ዛቲ ዕለት ወዕጽብት ዛቲ ሰዓት እንተ ባቲ ይወርድ መንፈስ ቅዱስ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ እምነ ባሕቲዩብ ነው። በዛሬው ዕለት ስለ መስቀልና የመስቀል በዓል አከባበር ይዘንላችሁ መጥተናል። ከጌታችንና ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ በፊት መስቀል የመቅጫ መሳሪያ ነበር። ሰውን በመስቀል ላይ መቅጣት የተጀመረውም በፋርስ ነው። ፋርስ የዛሬዋ ኢራን ናት። የፋርስ ሰዎች ኦርዝሙድ የተባለ የመሬት አምላክ ያመልኩ ነበር። ከዚህም የተነሳ ወንጀለኛው ቅጣቱን በመሬት ላይ ከተቀበለ አምላካችን ይረክሳል ብለው ስለሚያምኑ ወንጀለኛውን ከመሬት ከፍ አድርገው በመስቀል ላይ ይቀጡት ነበር። ይህም ቅጣት ቀስ በቀስ በሮማ ግዛት ሁሉ የተለመደ ሕግ ሆነ። ከዚህም ሌላ በኦሪቱ ስርዓት ቅጣታቸውን በመስቀል ላይ የሚቀበሉ ሰዎች እርጉማንና ውጉዛን ነበሩ። ይህንንም እግዚአብሔር ለሙሴ ማንም ሰው ለሞት የሚያበቃውን ኃጢአት ቢሰራ እንዲሞት ቢፈረድበት በእንጨትም ላይ ብትሰቅለው በእንጨት ላይ የተሰቀለ በእግዚአብሔር ዘንድ የተረገመ ነውና ሬሳውን በእንጨት ላይ አይደር ሲል ነግሮታል። ዘዳግም ምዕራፍ 21 ቁጥር 22 እስከ 23። እዚህ ላይ በመስቀል ላይ ተሰቅሎ የሚሞት የተረገመ ከሆነ ለምን ጌታችን በመስቀል ተሰቅሎ ሞተ እንል ይሆናል። ይህንንም እንደሚመለከተው እናያለን። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ በመልዕልተ መስቀል ተሰቅሎ ቅዱስ ሥጋውን ቆርሶልናል፣ ክቡር ደሙን አፍስሶልናል፣ ክብርት ነፍሱንም በፈቃዱ አሳልፎ ሰጥቶናል። ይህንንም ያደረገው በቤዛነቱ እኛን ከእርግማን ሊዋጀን ነው። ምክንያቱም የሰው ልጆች በጠቅላላ በመርገመ ሥጋ በመርገመ ነፍስ ተይዘን ነበርና። በመሆኑም በርደተ መቃብር ላይ ርደተ ገሃነም፣ በሞተ ሥጋ ላይ ሞተ ነፍስ ተፈርዶብን ከእርግማን በታች ወድቀን ነበር። ይሁን እንጂ ፈጣሪያችን እንደወጡ ሳይመለሱ እንደወደቁ ሳይነሱ ይቅሩ ሳይል እኛን ለመፈለግ ከሰማየ ሰማያት ወረደ። የማቴዎስ ወንጌል ምዕራፍ 18 ከቁጥር 12 እስከ 14። በመንፈስ ቅዱስ ግብር በማኅፀነ ድንግል ማርያም ተጸነሰ። ሉቃስ ምዕራፍ 1 ቁጥር 35። ከእመቤታችንም ከስጋዋ ስጋ ከነፍሷም ነፍስ ነስቶ በቤተልሔም በከብቶች በረት ተወለደ። የሉቃስ ወንጌል ምዕራፍ 2 ቁጥር 7። በተዋህዶ ሰው አምላክ፣ አምላክ ሰው ሆነ። የማቴዎስ ወንጌል ምዕራፍ 16 ቁጥር 13። አንደኛ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 2፣ ምዕራፍ 5 ቁጥር 20። ቀስ በቀስም አደገ። ሉቃስ ምዕራፍ 2 ቁጥር 40። 30 ዓመት በሞላው ጊዜ በፈለገ ዮርዳኖስ በእደ ዮሐንስ ከተጠመቀ በኋላ ወደ ቀዳመ ቆሮንቶስ ሄዶ 40 መዓልት 40 ሌሊት ጾመ። የማቴዎስ ወንጌል ምዕራፍ 3 ቁጥር 13 እስከ 17፣ የሉቃስ ወንጌል ምዕራፍ 3 ቁጥር 21 እስከ 23፣ የማቴዎስ ወንጌል ምዕራፍ 4 ቁጥር 2። ከዚያም 12ቱን ደቀ መዛሙርቱ 72ቱን አርድእትና 36ቱን ቅዱሳን አንስት መረጠ። የሐዋርያት ሥራ ምዕራፍ 1 ቁጥር 15። አዲስ ሕግ ወንጌልንም 3 ዓመት ከ3 ወር አስተማረ። በመጨረሻም ስለኛ እርግማን ወይም ኃጢአት ተላልፎ በመስቀል ላይ ተሰቅሎ ሞተ። የማርቆስ ወንጌል ምዕራፍ 15 ከቁጥር 23 እስከ 37። የሞተውም በፈቃዱ ነው። የዮሐንስ ወንጌል ምዕራፍ 10 ቁጥር 11፣ የዮሐንስ ወንጌል ምዕራፍ 15 ቁጥር 13። በዚህም የዕለት ጽንስ ሆኖ በእመቤታችን ማኅፀን ጀምሮት የነበረውን የማዳን ሥራ በመስቀል ላይ ፈጸመው።
የዮሐንስ ወንጌል ምዕራፍ 19 ቁጥር 30። እንግዲህ ጌታችን ወደዚህ ዓለም መጥቶ በመልዕልተ መስቀል ተሰቅሎ የሞተው ከላይ እንደተጠቀሰው ስለኛ እርግማን ተላልፎ ነው። እርሱ በመስቀል ላይ እርግማናችንን ወይም ኃጢአታችንን ስለተሸከመልንም እኛ ከእርግማን ወይም ከመርገመ ሥጋ ከመርገመ ነፍስ ነፃ ሆነናል። ነቢዩ ኢሳይያስ በትንቢቱ በእውነት ደዌያችንን ተቀበለ፣ ሕመማችንንም ተሸክሟል። እርሱ ግን ስለ መተላለፋችን ቆሰለ፣ ስለ በደላችንም ደቀቀ፣ የደህንነታችንም ተግሣጽ በእርሱ ላይ ነበረ፣ በእርሱም ቁስል እኛ ተፈወስን ሲል አስቀድሞ የተናገረው ለዚህ ነው። ትንቢተ ኢሳይያስ ምዕራፍ 13 ከቁጥር 4 እስከ 5። ቅዱስ ጳውሎስም ለገላትያ ሰዎች በጻፈው መልእክቱ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እርግማን ወይም ስለኛ ኃጢአት ተላልፎ በመስቀል ከሕግ እርግማን ዋጀን ብሏል። ገላትያ ምዕራፍ 3 ቁጥር 13። በቆሮንቶስ መልእክቱም የእግዚአብሔር ማደሪያ ለመሆን እኛን ጻድቃን ያሰኘን ዘንድ ስለኛ ኃጢአት ተላልፎ ራሱን ኃጥእ አሰኝቷልና ብሏል። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 21። ከዚህም ሌላ ለፊልጵስዩስ ሰዎች በጻፈው መልእክቱ ነገር ግን የባሪያን መልክ ይዞ በሰውም ምሳሌ ሆኖ ራሱን ባዶ አደረገ፣ በምስሉም እንደ ሰው ተገኝቶ ራሱን አዋረደ፣ ይኸውም ለመስቀል ሞት እንኳን የታዘዘ ሆነ ብሏል። ፊልጵስዩስ ምዕራፍ 2 ቁጥር 7 እስከ 8። ሐዋርያው ቅዱስ ጴጥሮስም በበኩሉ እርሱ ኃጢአት አላደረገም፣ ተንኮልም በአፉ አልተገኘበትም፣ ሲሰድቡት መልሶ አልተሰደበም፣ ሲሰድቡት መልሶ አልተሳደበም፣ መከራንም ሲቀበል አልዛተም። ነገር ግን በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። ኃጢአታችንን እርግማናችንን በእንጨት በመስቀል ላይ ተሸከመ፣ በመገረፉ ቁስል ተፈወሳችሁ ብሏል። አንደኛ ጴጥሮስ ምዕራፍ 2 ቁጥር 22 እስከ 24። በመሆኑም በመስቀል ላይ በተፈጸመው ቤዛነት ብዙ ነገር አግኝተናል። አንደኛ ሕይወትን አግኝተናል። በኃጢአት ምክንያት ሞት ገዝቶን ሞት ነግሶብን ነበር። ኃጢአት በዘር እየተላለፈም ሁላችንም በአዳም ኃጢአት ምክንያት እንሞት ነበር። በመሆኑም ሞት ከአዳም እስከ ሙሴ ወይም እስከ ክርስቶስ ድረስ ነገሰ። ሮሜ ምዕራፍ 5 ቁጥር 12 እስከ 14። ከክርስቶስ በኋላ ግን በክርስቶስ ቤዛነት ሞት ስለተሻረ አተነው የነበረውን ሕይወት አግኝተናል። ለዚህም ነው ሁሉ በአዳም እንደሚሞቱ ሁሉ በክርስቶስ ደግሞ ሕያዋን ይሆናሉ የተባለው። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 22። በተጨማሪም እኛ ሁላችን ደግሞ በስጋችን ምኞት በፊት እንኖር ነበር፣ እንደ ሌሎቹም ደግሞ ከፍጥረታችን የቁጣ ልጆች ነበርን። ነገር ግን እግዚአብሔር በምሕረቱ ባለጠጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በበደላችን ሙታን እንኳን በሆንን ጊዜ ከክርስቶስ ጋር ወይም በክርስቶስ ቤዛነት ሕይወትን ሰጠን ተብሏል። ኤፌሶን ምዕራፍ 2 ቁጥር 3 እስከ 5። ምክንያቱም ጌታችን በሞቱ ሞትን ሽሯልና። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10። ሁለተኛ የሕይወትን ምግብ አግኝተናል። ኃጢአት ወደ ዓለም ገብቶ ሞትን ያመጣብን በመብል ምክንያት ነው። ዘፍጥረት ምዕራፍ 3 ከቁጥር 1 እስከ 24። ምክንያቱም አዳምና ሔዋን የዕፀ በለስን ፍሬ በልተው ያመጡት ሞትን ነውና ኢዮርብዓምን እንዲገስጽ ተልኮ የነበረው የይሁዳ ሰው አትብላ የተባለውን በመብላቱ ያተረፈው ሞትን ነው። አንደኛ ነገሥት ምዕራፍ 13 ከቁጥር 20 እስከ 25። እስራኤል ዘሥጋም በምድረ በዳ የተመገቡት መና ከሞት አላደናቸውም። ዮሐንስ ወንጌል ምዕራፍ 6 ቁጥር 49። ስለዚህ ሰው ከእርሱ በልቶ እንዳይሞት ስጋውን የሕይወት እንጀራ አድርጎ በመስቀል ላይ ሰጠን። ይህንንም እውነት እውነት እላችኋለሁ የሰው ልጅ ወይም የወልደ እጓለ እመሕያው ክርስቶስን ስጋውን ካልበላችሁ ደሙንም ካልጠጣችሁ በራሳችሁ ሕይወት የላችሁም። ስጋዬን የሚበላ ደሜንም የሚጠጣ የዘላለም ሕይወት አለው ሲል አረጋግጦልናል። የዮሐንስ ወንጌል ምዕራፍ 6 ቁጥር 53 እስከ 54። በመሆኑም ዕለት ዕለት በቤተ ክርስቲያን የሚሰዋውና በሃይማኖት የምንቀበለው ቅዱስ ቁርባን አማናዊ የኢየሱስ ክርስቶስ ስጋና አማናዊ የኢየሱስ ክርስቶስ ደም ነው። ምክንያቱም ህብስቱ ተለውጦ ስጋ መለኮት፣ ወይኑም ተለውጦ ደመ መለኮት ይሆናልና። የማቴዎስ ወንጌል ምዕራፍ 26 ቁጥር 27 እስከ 29። ለዚህም ነው ሐዋርያው ቅዱስ ጳውሎስ ሳይገባው ይህንን እንጀራ የበላ ወይም የጌታን ጽዋ የጠጣ ሁሉ የጌታ ስጋና ደም ዕዳ አለበት። ሰው ግን ራሱን ይፈትን፣ እንዲሁም ከእንጀራው ይብላ ከጽዋውም ይጠጣ። ሳይገባው የሚበላና የሚጠጣ የጌታን ስጋ ስለማይለይ ለራሱ ፍርድ ይበላልና ይጠጣልምና ያለው። አንደኛ ቆሮንቶስ ምዕራፍ 11 ከቁጥር 27 እስከ 30። በሚቀጥለው ክፍል 2ን ይዘንላችሁ እንመጣለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር ለዓለመ ዓለም አሜን። ይህ እምነ ባህቲው ነው። Subscribe፣ like፣ share፣ comment ማድረግን አትርሱ።